ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 23። عن أبي هريرة رضي الله عنه قال: كان النبي صلى الله عليه وسلم يعتكف في كل رمضان 10 أيام. አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ነበሩ ይለናል። ምን ነበሩ? يعتكف في كل رمضان በእያንዳንዱ የረመዳን ወር ላይ ኢዕቲካፍ ይቀመጡ ነበር፣ ኢዕቲካፍ ያደርጉ ነበር። 10 أيام 10 10 ቀን በእያንዳንዱ ረመዳን ወር ኢዕቲካፍ ይቀመጡ ነበር። فلما كان በሆነ ጊዜ العام الذي قبض فيه የሞቱበት ዓመት ላይ ግን اعتكف ኢዕቲካፍ ተቀመጡ 20 يوما 20 ቀን ኢዕቲካፍ ተቀመጡ ይለናል። رواه البخاري ኢማም አልቡኻሪ የዘገቡት ሐዲስ ነው። ናም ከዚህ ሐዲስ ብዙ የምንማራቸው ትምህርቶች አሉ። አንደኛው ሰሓበተል ኪራም ረዲየላሁ ዐንሁም አጅመዒን የነቢዩን ሰለላሁ ዐለይሂ ወሰለም የዒባዳ አፈጻጸምን በጣም ቃል በቃል ክስተት በክስተት አንድ በአንድ ለቀጣዩ ትውልድ ያስተላለፉ መሆናቸውን ከሚያሳዩት ሐዲሶች አንዱ ነው። ናም ሌላው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የኢዕቲካፍ አቀማመጣቸው እንዴት እንደነበረ የሚገልጽ ሐዲስ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የረመዳንን የመጀመሪያን 10 ቀንም ኢዕቲካፍ የተቀመጡበት ጊዜ ነበረ። እንዲሁም የመካከለኛውን 10 ቀን ኢዕቲካፍ የተቀመጡበትም ጊዜ ነበር። እንዲሁም የመጨረሻውን 10 ቀን ኢዕቲካፍ የተቀመጡበት ጊዜ ነበረ። ይህም አብዛኛውን ረመዳን ወይም የመጨረሻውን 10 ቀን ኢዕቲካፍ በመግባት በመቀመጥ አሳልፈውታል። እንደዚህ በተለያየ በመጀመሪያው፣ በመካከለኛው፣ በመጨረሻው 10 ቀን ኢዕቲካፍ ይቀመጡበት የነበረበት ምክንያት እንዲህ የተቀያየረበት ማለት ነው። ከመጀመሪያው 10 ወደ መካከለኛው 10 ወደ መጨረሻው 10 የተሸጋገሩበት ምክንያት ለይለተል ቀድርን ፍለጋ ነው። እና ነብዩ ሰለላሁ ዐለይሂ ወሰለም በመጨረሻው 10 ቀን ኢዕቲካፍ ሲቀመጡ በአንዱ ዓመት በገጠማቸው የቤተሰቦቻቸው ኢዕቲካፍ የመግባት ፉክክር የዛን ዓመት ኢዕቲካፋቸውን ሰርዘው ሸዋል ረመዳን ከወጣ በኋላ ሸዋል የመጀመሪያ ወር ሸዋል ወር ውስጥ የመጀመሪያው 10 ቀን ላይ ኢዕቲካፍ መቀመጥ ቀባ አውጥተዋል። በዚህ ሐዲስ ደግሞ እንደምናየው የረመዳንን የሞቱበት የመጨረሻውን ዓመት ረመዳን ወር 20 ቀን ኢዕቲካፍ እንደተቀመጡ ነው የሚያስተምረን። የዚህን ምክንያት ዑለማዎች ሲጠቅሱ ከሶስት ምክንያቶች አንዱ ወይም ሁሉም ሊሆን ይችላል ይላሉ። አንደኛው ነብዩ ሰለላሁ ዐለይሂ ወሰለም ከዚያ በስተፊት በነበረው ዓመት ላይ ሰፈር ሙሳፊር ስለነበሩ ረመዳን ኢዕቲካፍ አልተቀመጡም ነበረ። በወቅቱ ሰፈር ወጥተው ነበርና የዛን ቀባ ለማውጣት ነው በመጨረሻ እድሜያቸው ላይ 20 ቀን ኢዕቲካፍ የተቀመጡት ይላሉ። ሌሎች ደግሞ ከዚህ ቀደም በየዓመቱ ረመዳን ወር ላይ ነብዩ ሰለላሁ ዐለይሂ ወሰለም አሽር አዋኺር ላይ ኢዕቲካፍ ሲቀመጡ ጅብሪል ይመጣና ከረሱል ጋር አብሮ ቁርአን ያቃራቸው ነበር፣ አብሮ ቁርአን ይቀሩ ነበረ። በመጨረሻው የረመዳን ወር በእድሜያቸው የመጨረሻ በሆነው የረመዳን ወር ላይ ግን ሁለት ጊዜ ነው ሙራጃ ያስደረጋቸው ነው ቁርአንን። ስለዚህ ከዚህ ቀደም አንዳንድ ጊዜ ያኸትሙ ስለነበረ አሁን ሁለት ጊዜ ማክተም ስላስፈለጋቸው 20 ቀን ኢዕቲካፍ ተቀመጡ። ሁለት ቁርአንን ስላከተሙ ከጅብሪል ጋር ይህ ነው ሰበቡ ይላሉ። ሌሎች ዑለማዎች ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በመጨረሻ ሀያታቸው 20 ቀን ኢዕቲካፍ የተቀመጡበት ምክንያት ለኡመታቸው ትምህርት ማስተማራቸው ነው። ያ ምንድነው? ኸይርን ስራ መልካምን ስራ ሰርተው ወደ ማጠናቀቂያው ደርሰናል ወይም ስራውን ጨርሰናል ብለው ሲያስቡ የበለጠ ወደ አላህ መቃረብ እንዳለባቸው፣ የበለጠ ኸይር ስራ መስራት እንዳለባቸው፣ ያን ኸይር ስራቸው አላህ እንዲቀበላቸው፣ እስቲቃማ እንዲሰጣቸው፣ እኽላሱን አላህ እንዲወፍቃቸው፣ ወደ የበለጠ ወደ አላህ ኸይር ስራ በተሰራ ቁጥር የበለጠ ወደ አላህ መቃረብ፣ የተሰራው ኸይር ስራ ውጤት ባሳየ ቁጥር የበለጠ ወደ አላህ መቃረብ አስፈላጊ ነው የሚለውን ትምህርት ለማስተማር ነብዩ ሰለላሁ ዐለይሂ ወሰለም በመጨረሻ እድሜያቸው 20 ቀን ኢዕቲካፍ የተቀመጡት ይላሉ። ምክንያቱ አነሰም በዛም ዋናው ነገር ምንድነው? የአላህ መልእክተኛ አላህን በማምለክ አላህን በመገዛት ዙሪያ እጅግ በጣም ይተጉ፣ ይለፉ፣ ይደክሙ እንደነበረ የሚያሳይ ሐዲስ ነው። እናታችን አይሻ ረዲየላሁ ዐንሃ ባወሩት በሌላ ሐዲሳቸው የአላህ መልእክተኛ ሌይል ሰላት ሲሰግዱ እግራቸው እስኪያብጥ ድረስ ይቆሙ ነበረ፣ ረጅም ሰዓት ከመቆማቸው የተነሳ። ለምን እንዲህ ይጨናነቃሉ? ያለፈውን ወንጀሎን አላህ ምሮት የለም ወይ? እንዲህ ለምን ይሆናሉ ተብሎ የሚመጣውን ወንጀሎም ተምረው የለም ወይ ሲባሉ ምን ይሉ ነበረ? أفلا أحب أن أكون عبدا شكورا፣ ታዲያ ጌታውን አመስጋኝ ባሪያ መሆን አልወድም እንዴ? እወዳለሁኝ፣ ጌታውን አመስጋኝ ባሪያ መሆን አለብኝ ይሉ ነበር የአላህ መልእክተኛ። ስለዚህ ወንድሞች እህቶች፣ ከምንወዳቸው ከምናፈቅራቸው አላህ Subhanahu Wa Ta'ala እኛን ለየት ልዩ ኡመቶች እንድንሆን ካደረገበት አንዱ የእኚህ ነብዩ ሙሐመድ ኡመት መሆናችን ነውና የእሳቸውን ፈለግ መከተል አለብን። ፍቅራችን በተግባር መታየት አለበት። ሱናቸውን በመከተል መሆን አለበት። በቀልብ የምናፈቅራቸዋለን፣ በተግባርም ሱናቸውን በመከተል ምናፈቅር ሊሆን ይገባል። ስለዚህ የረመዳን ወር ኢዕቲካፍ መቀመጥ ትልቁ የጥብቅ ሱና መሆኑን የሚያሳይና ዓላማው ደግሞ ወደ አላህ መቃረብ፣ አላህን መፍራት፣ አላህን መገዛት፣ እንደው አመቱን በሙሉ ዱንያም ላይ አኼራም የዱንያም የአኼራም ስራ እየቀላቀል ነበር እንሰራ የነበረው። ግን በረመዳን ወር መጨረሻ አስርቱ ቀን ኢዕቲካፍ ስንገባ ግን ለአኼራ ነፃ ሆኖ መቀመጥና ዒባዳ ማድረግን ያሳያል። ይህ ደግሞ ረመዳን ወር ላይ ስለሆነ አጅር ስለሚበዛበት ነው እንጂ ከረመዳን ውጭም ቢሆን ራስን እንደው ከ24 ሰዓት ውስጥ የተወሰነ አንድ ሰዓት ሊሆን ይችላል፣ የተወሰነ ደቂቃ ሊሆን ይችላል። ቀልባችን ወደ አላህ ምልስ አድርገን ተውበት የምናበዛበት፣ እስትግፋር የምናበዛበት፣ ከዚህ ቀደም ስራውን ኸይር ስራ ሙራጃ የምናደርግበት፣ ወንጀላችን አስበን አላህ እንዲምረን፣ ኸይር ስራችን አላህ እንዲቀበለን፣ ለወደፊቱ ደግሞ የተሻለ ዒባዳ ማድረግ እንድንችል፣ ከወንጀል የበለጠ መራቅ እንድንችል የሚያስደርግ ቻርጅ፣ ራሳችን ቻርጅ የማድረግ ስሜት እንዲኖረንም ጭምር የሚያስተምር ስለሆነ በሰማነው የምንተገብር ሰው አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።